አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። እንግዲህ ኢትዮጵያ ሀገራችንን ሰላም ያደርግልን። እንዲሁም ደግሞ ሳውዲ ላይ እስር ላይ ለሚሰቃዩት ፈጣሪ አምላክ በቃችሁ ይበላቸውና ወደ ሀገራቸው የሚመጡበትን መንገድ ሁላችንም በየሃይማኖታችን ዱዓና ጸሎት እናድርግ እያልኩኝ ዛሬ በሁለት ቪዲዮ መጥቻለሁ። የዛሬ ቪዲዮ ደግሞ አንደኛው እንግዲህ በጣም በሚያሳዝን ሁኔታ በፖሊሶች ተደብድቦ የሞተ ወንድማችን አለ ማለት ነው። ሁለተኛ መረጃዬ ደግሞ ከሳውዲ አረቢያ ዛሬ የገቡ ወገኖቻችን አሉ። እሱን የማቀርብ ይሆናል። ወደ መጀመሪያ መረጃ ሲሄድ እንግዲህ ዛሬ በዋዜማው ተቀበረ። በጣም ያማል፣ በጣም ያሳዝናል። እናቱ ምንት ሊሆን እንግዲህ በጣም ይከብዳል። እንግዲህ ገና የ17 ዓመት ልጅ ነው። ባጃጅ እየሰራ እናቱን ያግዛል። ነገር ግን ትላንትና ማታ ላይ ፖሊስ በተለመደው ባደረገው እንግዲህ ኮልፌ በጥይት ቀጥቅጠው ገለውታል። ይኸውም ዛሬ በዋዜማው ተቀብሯል ማለት ነው። እባካችሁን እንግዲህ share አድርጉ። የአዲስ አበባ ፖሊስ አስተዳደር ይህንን share አድርጋችሁ እንዲያዩ ሁሉም ይፈልጋል። ፍትህ ብለው እንግዲህ የኮልፌ ወጣቶች ተነስተዋል ማለት ነው። ይኸው ገዳዩም እንግዲህ በቁጥጥር ስር ውሏል ማለት ነው። ስለዚህ እባካችሁ share አድርገን እንግዲህ ለወንድማችን ፍትህ እንድናገኝ ሁላችንም ፍትህ እንዲያገኝ share እናድርግ። ምክንያቱም እዚህ ጋር የ17 ዓመት ልጅ ነው እንግዲህ በዚህ ሰዓት ላይ ብዙ ወጣቶች በሱ እድሜ ያሉት ወጣቶች አይሰሩም ማለት ያው ከቤተሰብ ይጠብቃሉ። የትም ውለው መጥተው የቤተሰብን ነው ድፍትፍት አድርገው የሚመገቡት። ያው ማንኛውም ወላጅ እንግዲህ ልጁን ሌላ ነገር ውስጥ ከመግባት ምግብ ሊከለክልም ወይም ደግሞ ቤት መጥቶ ሊያርፍ የሚከለክልበት ምክንያት የለም። ግን ይሄ ደግሞ እንደነሱ ሳይሆን የራሱን ፍላጎት ወይም ደግሞ የራሱን መዝለል እድሜው ሳይገታው ወደ ጎን አድርጎ የእሱን ፍላጎት እንግዲህ ባጃጅ እየሰራ ድሀ እናቱን እንግዲህ እየረዳ ነው የሚገኘውና እንግዲህ በተፈጠረው ጸብ ፖሊስ እንግዲህ የያዘው መሳሪያ አውጥቶ ተኩሶበታል ማለት ነው እና ሕይወቱ አልፏል። እንግዲህ ይሄ ወንድማችን ፍትህ ይፈልጋል። ለእናቱ አንድ ነው። ስለዚህ የኮልፌ ወጣቶች እንግዲህ ፍትህ እንፈልጋለን ብለዋል። ወንድማችንን እንግዲህ ነፍስ ይማር። ያማል። እናት እንግዲህ ምንት ሊሆን ያው በዋዜማው ተቀብሯል ማለት ነው። ፍትህ ለወንድማችን ለወንድማችን። ምክንያቱም እንደዚህ አይነት ነገር ብዙውን ጊዜ ፖሊሶች ሳያረጋግጡ ወይም ደግሞ እርጋታ ሳይኖራቸው ስልጣን ብቻ ስላላቸው ሰውን እንደዚህ የመጉዳት የመግደል ባህሪ ይኖራቸዋል ማለት ነው። ያ ደግሞ በጣም ከፍተኛ የሚያም ጉዳይ ነውና ፍትህ ለወንድሞቻችን፣ ብዙ የሞቱ ወንድሞቻችን አሉና ያው ባለፈውም ትዝ የሚላችሁ ከሆነ መርካቶ በእንደዚህ አይነት ጉዳይ የሞተ ወንድማችን አለ። በጸብ ተጋጭቶ ፖሊስ እንደማገላገል የተኮሰው ተኩስ እንግዲህ ወንድማችንን አሳትቶናል ማለት ነው። ስለዚህ እንግዲህ ፍትህ ይላሉ። እንግዲህ አሁንም ፍትህ እያልኩ ወደሚቀጥለው መረጃ ይሄዳለሁ። የሚቀጥለው መረጃ ማለት ደግሞ ወደ ሳውዲ አረቢያ ይሆናል ማለት ነው። ሳውዲ አረቢያ ያው ብዙዎቻችን እንጮሃለን፣ እየገቡ ነውም። እየገቡ ቢሆንም ግን ያው አሁንም ተፍቲሽ አልቀረም፣ ቤት ሰበራ አልቀረም። ቤት እየሰበሩ እየገቡ ነው ያሉትና እባካችሁ እንግዲህ ሁላችንም ድምፅ እንሁን ብለናል። እንግዲህ በዛሬው ዕለት የገቡ አሉ። ደስ የሚለው ነገር እስቲ ጳጉሜ 5 የገቡትን እናያለን ማለት ነው።
ከሳውዲ አረቢያ 464 ዜጎች ወደ ሀገራቸው ተመልሰዋል። እነዚህ እንግዲህ ጳጉሜ 5 ቀን 2013 ዓ.ም በአዲስ አበባ የተለያዩ ሀገራት በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው እንዲመለሱ እየተደረገ መሆኑ ይታወቃል። በዚሁ መሰረት እንግዲህ በዛሬው ዕለት ከሳውዲ አረቢያ ጅዳ 110 ህጻናት ጨምሮ 464 ዜጎች ወደ ሀገራቸው እንዲመለሱ ተደርጓል። ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በውጭ ጉዳይ ሚኒስቴር የቆንስላ ጉዳይ ዳይሬክተር ጀነራል ተወካይ አቀባበል ተደርጎላቸዋል። ዋናው እንግዲህ 110 ህጻናት ማለት በጣም ከባድ ነው። እንኳንም ወደ ሀገራቸው ገቡ። ምክንያቱም ሳውዲ ላይ ያለው አሁን እንግዲህ ሰው ህጻናቶች ሙቀትን በማይችሉበት ሁኔታ እንግዲህ ብዙ ህጻናቶችን አጥተናል። እዛ እንግዲህ እናት ሬሳ ታቅፋ እባካችሁ ልጄን ቢያንስ እንኳን ሬሳ ተረከቡኝ ብላ እንግዲህ ለጀኔራል ቆንስላው ጽሕፈት ቤት እንግዲህ መልእክት አስተላልፋለች ማለት ነው። ያም ሆኖ እንግዲህ ወደ ሚዲያ ላይ የወጡት ሁለት ቢሆኑም አራት ህጻናት እንግዲህ ሳውዲ ላይ ህይወታቸው እንዳለፈ እናውቃለን። ወንድሞች ጀርባቸው እየተላጠ ነው። የሚጠጡት ውሃ የለም። አንድ ክፍል ውስጥ በጣም ከመጠን በላይ እንግዲህ ተሰብስበው እየተኙ ነውና ለእነሱም ፍትህ ያስፈልጋቸዋል። የተወሰነ ጊዜ ጩኸን ነበረ። ከጩኸታችን እንግዲህ አቁሟል ማለት ነው። አሁንም መጮህ ያስፈልጋል። እየተሳፈሩ ነው ብለን እንግዲህ ዝም ማለት አያስፈልግም። ያው እንግዲህ መስከረም ላይ ሙሉ ውሳኔውን ይሰጣሉ ተብሏል። እንግዲህ በአይመኒታ ቻናል የተናገረው ያው አይመኒታ እዛም ስላለ ለመረጃውም ቅርብ ስለሆነ እንግዲህ ብዙ ነገር ከእርሱ እንሰማለን፣ በሱ እንማራለን ማለት ነው። ነገር ግን አሁንም ይቀራል። ሴቶች ንብረታቸውን ትተው ባዶ እግራቸውን እየገቡ ነው። ወንድሞቻችን ባዶ እግራቸውን እየገቡ ነው። እናቶች፣ አባቶች፣ ህጻናቶች ብዙ ስቃይ እየደረሰባቸው ነውና እባካችሁ አሁንም ፍትህ ድምጽ እንሁናቸው። ለሁሉም በሚመለከተው አካል እንግዲህ ድምጽ እንሁናቸው። ያው ትላንትና በባለስልጣን አማካኝነት እንግዲህ አንዱ ኢትዮጵያ ላይ ብቻ እየለየ ብዙ ስቃይ በደል ሲያደርስ የነበረ ሰው እንግዲህ ከስራ ተባሯልም ታስሯልም። ነገር ግን ይሄ በቂ አይደለም። አሁንም እሱ ስለታሰረ ብቻ ተፍቲሽ ቆመ አይደለም። ተፍቲሽ አለ፣ ቤት ሰበራ አለ። ወገኖቻችን አሁንም እየተሰቃዩ ነውና እባካችሁ በቻልነው መጠን ለሁላቸውም ፍትህ ወይም ደግሞ ድምጽ እንሁናቸው እላለሁኝ። እንግዲህ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበረ። ኢትዮጵያ ሀገራችንን ሰላም ያደርግልን። በየሀገሩ በየክፍለ ሀገሩ ንጹሐን ዜጎች ደማቸው የሚፈሰው እንግዲህ ፈጣሪ በቃችሁ ይበለንና ሀገራችንን ሰላም ያደርግልን። በየሀገሩ እስር ቤት ለምትሰቃዩ ወገኖቻችን አላህ ይድረስላችሁ እያልኩኝ ሁላችንም እንግዲህ በቻልነው መጠን በየሃይማኖታችን ዱዓና ጸሎት እናድርግ እያልኩ ነው በዚሁ እሰናበታለሁ። ሰላም ክረሙልኝ።